ማለዳም ተነስቶ ገና ሌሊት ሳለ ወጣ ወደ ምድረ በዳ ሄዶ በዛ። ጌታ ይባርክ። Thank you፣ ጌታ ያክብር። ማለዳ ሳለ እዚህ ጋር በጣም በተለይ መደበኛው ላይ በማለዳም ተነስቶ ሊጸልይ ምን አለ? ወጣም። በምን? በሌሊት ይላል። ዛሬ የሌሊት ጸሎት የሚል፣ እስኪ የሌሊት ጸሎት በሉ። የሌሊት ጸሎት ነው። ዛሬ ስለ ሌሊት ጸሎት ነው ማውራችሁ። የሌሊት ጸሎት በጣም ወሳኝ ነው። የሌሊት ጸሎት የተዋችሁ ሰዎች ሊደክማችሁ አንድ ቀን ሊሆን ይችላል፣ ምናልባት 2 ቀን የሆነ ጊዜ፣ አመቱን ሙሉ፣ ወሩን ሙሉ፣ አመቱን ሙሉ ሌሊቱን ማትጸልዩ ከሆነ something የሆነ ቻናላችሁ ተበላሽቷል። ጌታ ይመስገን። ቻናል መስተካከል አለበት። ዛሬ ስለ ሌሊት ጸሎት ነው ማወራችሁ። እስኪ የሌሊት ጸሎት በሉ። ስለ ሌሊት ጸሎት ሳወራችሁ የጨለማ ልጆች መስራት የሚፈልጉት በሌሊት ነው። እና ኢየሱስ አብዛኛውን ጊዜ አይታችሁ ከሆነ አሁን ወንድሜ እንዳነበበልኝ ክፍል ማርቆስ 1:35 ላይ ኢየሱስም ገና ሌሊት ሳለ ተነስቶ ምን አለ ይላል? ወደ ምድረ በዳ ወጣ። ደግሞ እኮ ምድረ በዳ እኮ ነው። አንተ ቤት ውስጥ የሆነ ወንበር ላይ መጸለይ አቅቶሃል። ኢየሱስ ግን ወጥቶ ምድረ በዳ ወጣ ይላል። መቼ? ሌሊት። እሱ ከቤት ወጥቶ ሌሊት ወዴት ይሄዳል? ወደ ምድረ በዳ። ምን ሊያደርግ? ሊጸልይ። ዛሬ የሌሊት ጸሎት ይመለሳል። እውነቴን ነው የምላችሁ። ለምንድን ነው እንደዚህ ያልኳችሁ መሰላችሁ? ምናልባት አንድ ቀን በስራ ደክሟችሁ፣ የሆነ ነገር ደክሟችሁ፣ ሁሌ ግን ተመሳሳይ ሌሊት ላይ፣ በተለይ ሌሊት ላይ ኢየሱስ አንድ ጊዜ፣ በድጋሚ ነግራችኋለሁ። የሌሊት ጸሎት በጣም የሚጸልዩ ሰዎች ምን ብለዋል መሰላችሁ? ተዳክሞባቸዋል። የሌሊት ጸሎት ለምንድን ነው ሌሊት ላይ ጸሎት የሚያስፈልገው? የጨለማ ሐሳብ የሚንቀሳቀስበት ጊዜ ነው። መቼ? ሌሊት ላይ። ቀን ላይ ብዙ አይሰሩም። አይታችሁ ከሆነ ዳንኪራ ቤት ከስንት ሰዓት በኋላ ነው የሚሰራው? በቃ ከ5 ሰዓት ከ6 ሰዓት በኋላ ነው ዳንኪራ ቤት፣ ጭፈራ ቤት ራሱ የሚሰራው፣ ይታወቃል። ለምንድን ነው እንደዛ የሚሆነው? አመፃ ሁሉ አብዛኛው መሰራት የሚፈልገው በሌሊት ነው። ሌባ እንኳን መንቀሳቀስ የሚፈልገው በሌሊት ነው። እና እናንተም በዋናነት ልትጸልዩ የሚያስፈልጋችሁ ጊዜ የሌሊት ጸሎት ነው። የቀን ጸሎት አያስፈልግም እያልኩ ግን አይደለም። ግን የሌሊት ጸሎት ለምን 10 ደቂቃ አትሆንም? ለምን 20 ደቂቃ አትሆንም? ለምን 30 ብቻ አላችሁም አንድ ሰዓት። ነገር ግን እግዚአብሔር የሌሊት ጸሎት እንድንጸልይ ይፈልጋል። ቢደክምም ደክሞም ቢሆን እንዴት ልጸልይ የሚለው ነገር ሌላ ጊዜ እነግራችኋለሁ። የሌሊት ጸሎት እንዴት አንዳንድ ጊዜ ተነስተህ ልጸልይ ስታስብ እዚህ ጋር ሊይዝ ይችላል ምናምን የሆነ ነገር ሌሊት ላይ ስለሆነ ድካም አለ ትላለህ። ከዛ እንቅልፍም ይመጣል። ተኛ ተኛ በኋላ ትጸልያለህ ይልሃል። 9 ሰዓት 8 ሰዓት ከሆነ 9 ሰዓት ትጸልያለህ በኋላ ይልሃል። ልክ 9 ሰዓትም ደግሞ ድጋሚ እንደምንም ብለህ አይንን እየከፈትክ ስትነቃ አይ በኋላ ትጸልያለህ 11 ሰዓት ይልሃል። እንደዚህ የሚያደርጋቸው ሰዎች ስላሉ ልክ 11 ሰዓት ደግሞ ልክ ስትነሱ በቃ አንደኛን ጠዋት ትጸልያለህ ይላል። ጠዋት ስትነሳ ስራ ሰዓት ይደርሳል፣ ሳትጸልይ ትወጣለህ። አለ ይሄ ነገር አለ ሰዎች ጋር። እና ስለ ለምንድን ነው እንደዚህ የሚሆነው? ስጋህም ምን ይላል? ስጋ ምንድን ነው? ደካማ ነው። መንፈስ ግን ምንድን ነው? ብርቱ ነው። አያችሁ፣ ሁል ጊዜ ሌሊት ላይ እንድንጸልይ ሰይጣን ስለማይፈልግ በጣም እንቅልፍ ብዙ ሰዎችን ምን ይላቸዋል? ይጫጫናቸዋል። ስለዚህ የሌሊት ጸሎት በጣም ቁልፍ ነው። የጨለማ ልጆች በሚሰሩበት ሰዓት እናንተ active መሆናችሁ ወሳኝ ነው። እስቲ በሌሊት በሉ እጸልያለሁ። አብዛኛውን ጊዜ ይሄ የጥንቆላ ቤትም የሚንካካው ከ6 ሰዓት ምናምን በኋላ ነው። Almost በቃ እኩለ ሌሊት በተለይ አራተኛው ክፍል የሚባለው time ላይ አለ። ግን specially ከሌሊቱ 6 ሰዓት፣ ሌሊት የሚባለው ከ6 ሰዓት፣ ከምሽቱ 6 ሰዓት በኋላ ሌሊት ነው የሚባለው። ስለዚህ ከዛች ሰዓት ጀምሮ ይሄ የጨለማ ነገሮች በተለይ ምሽት ሲሆን ሰው የሚተኛበት ሰዓት ላይ፣ እንቅስቃሴ የሚቆምበት ሰዓት ላይ ጨለማው ለመስራት ስለሚመቸው በዛን ሰዓት ነው ምን የሚለው የሚንቀሳቀሰው ማለት ነው። አንዴ ነግሬያችሁ ይሆን ምናልባት አንድ ጊዜ ናይጄሪያ ላይ አንድ መንፈስ ይወጣል ይባላል። የሰማሁት አንድ እግዚአብሔር ሰው ሲያወራ ነውና ሌሊት እዛ እንግዲህ ስንት ሰዓት እንደሆነ አላውቅም። እና ድንገት እዛ መንፈሱ ሲያዝ ከየት ነው የመጣው ሲባል ከኢትዮጵያ ነው አለ። ለምን ከኢትዮጵያ መጣ አለ። ምን ትሰራለህ እዛ? አይ ቀን ቀን አለ እዛ ጎበዝ ናቸው አለ። ሌሊት ሌሊት ደግሞ ብዙ ስለማይጸልዩ አለ ሌሊት ሌሊት እዛ ሄዳለሁ፣ ቀን ቀን ደግሞ ከዛ ሸሽቼ ወደዚህ እመጣለሁ አለ። እንግዲህ ናይጄሪያ ሌሊት ጎበዝ ይሁኑ አላውቅም። ምናልባት ቀን ቀን እነሱ ጋር ደግሞ ይሄዳል። ምናልባት ያውቃል እንግዲህ መንፈስ አሰራር ታውቃላችሁ አይደለ?
ምን እያልኳችሁ ነው ያለሁት? ስለ ተቃውሞ ጸሎት ለመጸለይ ብቻም አይደለም። ተቃውሙም በሌሊት፣ አውጁም በሌሊት፣ አመስግኑም በሌሊት። ግን የሌሊት ጸሎት እጅግ ወሳኝ ቁልፍ ነው። ለምን? ደክሟችሁም እየተንገዳገዳችሁ የምትጸልዩ ጸሎት፣ ከዛ በዛው ስትቀርቡ መንፈስ ቅዱስ ምን ያላችኋል? ያግዛችኋል። አውቃለሁ ሰው በኃይሉ አይበረታም፣ ግን ሌሊት ላይ ድካም እንዳለ ግልጽ ነው። ሰው አፍላ የሆነ እንቅልፍ የሚመጣበት time ነው፣ ይታወቃል። በዛ ሰዓት ላይ እናንተ ሁል ጊዜ እግዚአብሔር ረድቷችሁ ደግሞ ስትጸልዩ active ነው የምትሆኑት። ሌሊት የምትጸልዩዋት ጥቂት ጸሎት ብዙ ቀን ከምትጸልዩዋቸው ጸሎቶች ይበልጣሉ በእኔ አስተሳሰብ። ስለዚህ የሌሊት ጸሎት ወሳኝ ነው። ለዛ ነው ኢየሱስ ብዙ ጊዜ ሲጸልይ ሌሊት ወጥቶ ይጸልያል ይላል። እንደውም እሱ ራሱ ሌሊት መውጣቱ ብቻ እኮ አይደለም። ኢየሱስ ራሱ አብዛኛው ጸሎቶቹ የምሽትና የሌሊት ናቸው። ቀን ቀን አገልግሎት ላይ ነው። ቀን ሲያገለግል ታገኙታላችሁ። ምሽት ሊጸልይ ይወጣል። ሌሊት ሊጸልይ ይወጣል። ይህ ጌታ ከሱ ስንማር ከኔ ተማሩ አይደል ያለው አይደለ? ማቴዎስ ላይ ከእኔ ተማሩ አለ። ስለዚህ ከኢየሱስ እንድንማር ጌታ ይፈልጋል። ምንድን ነው? ምሽት ላይ ጸልዩ። አውቃለሁ ምናልባት የሙሉ ጊዜ አገልጋይ ላትሆኑ ስራ ትዳከማላችሁ፣ ብዙ ስራ ይኖራል፣ ይገባኛል። ከኔ በላይ ጌታ ያውቃል የእናንተን ጉዳይ። ግን ለምን ጥቂት ደቂቃ አትሆንም? ጸልዩ። ከመተኛታችሁም በፊት አመስግናችሁም ቢሆን ተኙ። ዝም ብላችሁ መጥታችሁ አተኙ። ጌታ ሆይ ተመስገን ብላችሁ እንኳን አመስግናችሁ ተኙ። ከዛም ደግሞ ሌሊትም ቢሆን አንድ ነገር ጸልዩ። እግዚአብሔር እንዲረዳችሁ ዛሬ በኢየሱስ ስም ጸልያለሁ። ብዙ ሰው የሌሊት ጸሎቱ እንቅስቃሴ ቆሟል። እውነቴን በተለይ በዚህ ዘመን። አንቺ ግን አንተ ግን በኢየሱስ ስም አይቆምባችሁም። እስቲ አይቆምብኝም በሉ። በሌሊት ጸልያለሁ በሉ። ስለዚህ የሌሊት ጸሎት በጣም ወሳኝ ነው። ኢየሱስ እዚህ ጋር እዚህ ምዕራፍ ማርቆስ ላይ ያነሳውላችሁ ከጊዜ አኳያ ነው። ብዙ ቦታ ላይ ኢየሱስ ሌሊት ተነስቶ የሚጸልይበት ቦታ አለ። ወሩም ሙሉ ጸለየ የሚልበት ቦታ ጊዜ አለ። ለወራት ጸለየ ይላል። ኢየሱስ አብዛኛውን ጊዜ ምሽቱን ሌሊቱን ሲጸልይ ነው የምናየው። ስለዚህ እንደ ኢየሱስ እንኳን ባትጸልዩ፣ የእሱን ያህል እንኳን የመጸለይ አቅም ባይኖራችሁም ግን ጥቂትም ቢሆን የጸሎት አቅም እግዚአብሔር እንድትጸልዩና ሊለቅላችሁ ይፈልጋል። By the way የሆነ ነገር የሚለቀቅለት ሰው ለተዘጋጀ ሰው ነው። በቃ ለሚተጋ ሰው ነው የሚለቀቀው። ትጋት ያስለቅቃል። እሺ እንዲገባችሁ ማቴዎስ ላይ 26 ላይ፣ ማቴዎስ 26 ላይ፣ ማቴዎስ 26 ላይ ስንሄድ በተለይ አንድ ነገር ይናገራል። ማቴዎስ ምዕራፍ 26 ላይ፣ ማቴዎስ ምዕራፍ 26 ላይ በምንመለከትበት ቦታ ላይ አለፍ አለፍ ብዬ ነው እያወሯችሁ ያለሁት። ሙሉ ሀሳቡን አሁን ልጨርስ ስለማልችል ማቴዎስ ምዕራፍ ላይ 26 ቁጥር 31 46 ላይ በጣም ኢየሱስ እዚህ ጋር አንድ ነገር አለ። ኢየሱስ ወደ ጣር፣ ወደ መስቀል ጣር ሊሄድ ባለ ጊዜ ላይ ጴጥሮስና ዮሐንስን ሌሎችንም ይዟቸው የወጣበት ቦታ ጊዜ ነበር። በዛ ጊዜ ግን በሌሊት ነው የሚለው ቁጥር 31 ላይ፣ ቁጥር 31 ላይ የደረሰ ሰው ካለ ማቴዎስ ምዕራፍ ላይ 26፣ ማቴዎስ ምዕራፍ 26 ቁጥር 31 የደረሰ ሰው አለ? ማቴዎስ ምዕራፍ 26 ቁጥር 31። እሺ በቃ ወይ በዚያን ጊዜ ኢየሱስ በዚች ሌሊት፣ መቼ ይላል? እስቲ ሌሊት በሉ። ሌሊት። እሺ፣ ሁላችሁም በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ መንጋዎች ይበተናል። እሺ ያው መንጋው እረኛው እስቲ እንደገና እሺ፣ ሁላችሁም በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውም ይበተናሉ የሚል ተጽፏልና ከተነሳውም በኋላ ወደ ገሊላ ቀድማችኋለሁ። እሺ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ በአንተ ከቶ አልሰናከልም አለው። እሺ ኢየሱስም እውነት እልሃለሁ፣ thank you፣ በዚህች ሌሊት ሶስት ጊዜ ዶሮ ሳይጮህ ምን ትለኛለህ? አሁን ቆይ ያዝልኝ፣ እንዲገባችሁ የፈለግኩት እኔ ልቀጥል ሀሳቡ። ሌሊት ነው ጉዳዩ እየተካሄደ ያለው። አሁን ጴጥሮስንም ትክደኛለህ የሚለው ሌሊት ላይ ነው። እና እረኛውም ምን እላለሁ እ እረኛውን እመታለሁ መንጋው ይበተናል። ስለዚህ የሚለውን የሚያወራው መቼ ስለ ሌሊት ነው የሚያወራው። ኢየሱስ እየተካሄደ ያለው ጉዳይ በሌሊት የሚካሄዱ ጉዳዮች ናቸው። እነሱ አልተኙ። ግን ወረድ ብሎ ጥቂት ከቆየ በኋላ አንድ ነገር ይላቸዋል። በተለይ ቁጥር 43፣ 44፣ 45፣ 46 አካባቢ ላይ ኢየሱስ እንደዚህ አለው፣ ወደ ፈተና እንዳትገቡ ትጉና ጸልዩ የሚል ቃል አለ እዛ ጋር። እንደዚህ አላቸው። መጀመሪያ ኢየሱስ በዚህ ሁኑ ብሎ ተቀመጡ ብሏቸው ሊጸልይ ሄደ ይላል። ሌሊት ነው የራሱ ሊጸልይ ሄደና ተመልሶ ሲመጡ ምን ብሏቸው ተኝቶ አገኛቸው። ከዛ እንደዚህ አለ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ ትጉና ምን በሉ ጸልዩ። ይሄን እያለ ያለው መቼ ነው? ሌሊት ላይ ነው። እስቲ ሌሊት ነው በሉ። ሌሊት ላይ ጸልዩ። ምን ብላችሁ ትጉ። ለምንድን ነው ትጉ የሚለው ቃል ሌሊት ላይ የተነሳው? ትጉና ጸልዩ። ብዙ ጊዜ በተለይ ቀን ላይ ሁሉም በቃ የትኛውም ሰው ምናምን ለመጸለይ ይነሳሳል። ሌሊት ላይ ግን ጸልይ የምትለው ሰው አብዛኛውን ሰው ትጋት ያስፈልጋል። የሌሊት ጸሎት ትጋት ይጠይቃል። ሌሊት ላይ ሙቀት አለ፣ የለበስከው ልብስ አለ፣ ሙቀት ነው። ተኛ ተኛ ይልሃል። ስጋም ተኛ ይላል፣ ሴጣንም ተኛ ይላል። ሙቀቱን በራሱ ያስተኛል። ብዙ ነገር ምቾት አለ፣ ተኛ ይላል። ስለዚህ ያን ሁሉ ምን ብለህ አሸንፈ መነሳት ትጋት ስለሚጠይቅ ኢየሱስ እንደዚህ አለ፣ ትጉና ጸልዩ። ስጋ ደካማ ነው፣ መንፈስ ግን ብርቱ ነው። አያችሁ ምን እያለ ነው? ምንም ስጋ ቢደክም ለመጸለይ ቢያቅት እንኳን ብትነሳ ብትተጋ፣ በተጋ ጊዜ ምን ትላለህ? መንፈስ ብርቱ ነው ብለው መንፈስ ያበረታሃል እንደማለት ነው። የደከመውን ስጋህን ምን ይልሃል? ብርቱ መንፈስ ይቆጣጠርሃል። ምን ስትል? ስትተጋ። ብዙ ጊዜ ሰዎች ለመጸለይ ይፈልጋሉ፣ ያቅታቸዋል፣ ይታወቃል። ግን እንዴት ነው መጸለይ? እንደተነሳ ለመጸለይ እንኳን አልመጣ ይላል ጸሎት። By the way የሆነ እንትን ሲነቃቃ ብቻ አይደለም መጸለይ ያለብን፣ ጥሰ መጸለይ ያለብን ነገር አለ። በጌታ በኢየሱስ ስም የሚያደክመኝ መንፈስ ይመታ ብለህ ወይ ደግሞ ሄደህም ፊትም በውሃም ቢሆን ታጥበህ ራስን አነቃቅተህ ራስሽን አነቃቅተሽ ነው ወደ ጸሎት። እና አንዳንድ ጊዜ ደግሞ ስትነሳ fire ሆነ ልትነሳ ትችላለህ። የጸሎት መንፈስ ተቀጣጥሎ ልትነሳ። ሁል ጊዜ ግን የጸሎት መንፈስ እስኪመጣ ብለህ የምተኛ ከሆነ ተኝተህ በዛው ትቀራለህ። ስለዚህ እሱ ሳይሆን የሚያስፈልግ ለመጸለይ ራስን ትጉ ማድረግ፣ ዝግጁ እጸልያለሁ የሚል ትጋት በኢየሱስ ስም ይግባባችሁ። አያችሁ፣ ትጋት ማለት ምን መሰላችሁ? የሚያታክት አለ ግን አለ ኃይል አገኛለሁ፣ እግዚአብሔር ይረዳኛል፣ እጸልያለሁ ብላችሁ ልክ ስትነሱ ካልጋው ከምቾቱ ከ comfort ካለው ነገር ውስጥ ስትወጡ ማለት ነው። ሰዎች comfort zone ይሉታል። ልክ የምቾት ምናምን ላይ ለቀቅ ብላችሁ ስትወጡ ትንሽ ለቀቅ ያደርጋችኋል። መረማመድ ስትጀምሩ ይለቃችኋል። ከዛ ደግሞ ቢቻላችሁ ፊታችሁን ታጥባችሁ ሊሆን ይችላል። እንደ እሱም ይሄን ያህል ሜዶ መንፈስ ቅዱስ ግን ወዲያው ስጋችሁ ሲነሳ ድካም ስለሚሰማችሁ በዛን time ላይ ለመጸለይ ቢያቅታችሁ በቃ አይ አቅቶኛል ብላችሁ አተኙ። ተነስታችሁ አይናችሁ ልክ ሲገለጥ የሆነ ነገር መንፈሳችሁ በሰዓቱ የነቃው እንድትጸልዩ ሲቀሰቀሳችሁ already መንፈስ ቅዱስ ቀስቅሷችሁ። ብዙ ጴንጤ ይነሳና አይኑን ከፈት አድርጎ በቃ ደክሞኛል ልተኛ ይላል ተመልሶ ማለት ነው። ወይ ደግሞ ጠዋት ጸልያለሁ ይላል። አያችሁ ልክ እንደተነሳችሁ ለምን ተነሳው? ለምን መንፈሴ ነቃ? ለምን አይኔ ተከፈተ? ለምንድን ነው የተቀሰቀስኩት ብላችሁ እንኳን ትንሽ አስቡ። አንዳንድ ሰው ክፉ ህልም ሲያይ ነው በኢየሱስ ስም ብሎ ተነስቶ ፈርቶ የሆነ እባብ ሲያይ ወይ የሚያሯርጠው ሰው ሲያይ ነው በጌታ በኢየሱስ ስም ይላል። ከወር አንድ ቀን እሷን ይጸልያል። ከዛ ወሩን ሙሉ ጸሎት የለም። በዚህ success አይመጣም። በዚህ success አይመጣም። የሆነ ክፉ ህልም ስላየ ሌሊት የሆነ ነገር እያሯሯጠ ስለተነሳ ደንግጠ የምትጸልየው ጸሎትና አግባባዊ ጸሎት ልክ አይደለም። ደንግጣችሁ የምትጸልዩ ጸሎት ደንግጣችሁ ደግሞ አትጸልዩ። ስትጸልዩ አይኖ ይደነግጣል ስጋ። አሁን የሆነ ነገር fight ቢያደርግ ሰው ሲያሩ ጅብ ቢያሯርጥ ብታይ የሆነ ዘንዶ የሆነ ነገር ብታይ ተነስተ እንቅልፍ ሁሉ ይጠፋባል። ፈርተህ በጣም ብዙ ነገር ትቃወማለህ። ተቃውሞ ማታውቀውን ተቃውሞ ነው የምትጸልየው። አያችሁ፣ እሱ አይደለም ጸሎት፣ እንደዛ ብቻ አይደለም። ጸሎት ሁል ጊዜ ሰዓት አለው፣ time አለው። ኢየሱስ ለዛ ነው ሁል ጊዜ ሌሊት ይወጣል። የጸሎት ሰዓታችሁ ላይ ቀኑን ሙሉ ስትሰሩ ውላችሁ፣ ሌሊቱን ሙሉ ስተኙ ውላችሁ፣ ቀኑን ሙሉ ስትሰሩ ውላችሁ፣ ሌሊቱን ሙሉ ስተኙ ውላችሁ፣ እንደው ጌታ ቸር ስለሆነ እንጂ በዚህ success ይመጣል ብላችሁ እንዳታስቡ። ቀን ስሩ፣ ሌሊት ጸልዩ። ኢየሱስ ቀን ቀን ያገለግላል፣ ሌሊት ይጸልያል። ምናልባት ሌሊት የምትሰሩት ስራም ካለ እየሰራችሁ ጸልዩ። ጥቂት ደቂቃም ቢሆን ረጅም አይደለም። አሁን የጊዜውን ብዛት አይደለም ጌታ የሚፈልገው ከኛ። ኢየሱስ የሚፈልገው መጸለያችንን ከሱ ጋር መገናኘታችንን ነው። እንዴ እናንተ ከጌታ ጋር ሳንገናኝ መዋል ራሱ አይከብድም? ይከብዳል። እስኪ ይከብዳል በሉ።
ግን ዋናው ነገር ዛሬ ስለ ሌሊት ጸሎት ነው። እዚያውን የሰማችሁት እንደዚህ አላቸው፣ ለአንዲት ሰዓት እንኳን መትጋት አቃታችሁናል። ለአንዲት ሰዓት መትጋት አለ። አንዲት ሰዓት ይላቸዋል። አንዲት ብሎ በኢየሱስ አቆጣጠር አንዲት ሰዓት ማለት በጣም ትንሽ የጸሎት ሰዓት ነች። አሁን በዚህ ጊዜ ሰው አንድ ሰዓት ሙሉ ጸልይ ብትሉት ረጅም ነው የሚሆንበት። ትንሽ ነው። የጸሎት ጥቂቱ ሰዓት አንድ ሰዓት ነው። ቢያንስ እንኳን አንድ ሰዓት ባትጸልዩ 5 ደቂቃ እንደው ብትችሉ 20 ደቂቃ ብትችሉ ደግሞ 50ም 60ም አንድ ሰዓትም አድርጉት። ቢቻላችሁ 2 ሰዓትም አድርጉት። እሱ ሳይሆን ግን ዋናው ጸልዩ። አጠገብ ያለውን ሰው ጸልይ በሉት። ይገጥማችኋል። ስጋ ስለለበሳችሁ ደግሞ ምናልባት የሆነ የሆነ ቀን ላይ ደግሞ ሌሊት ድብን ያለ እንቅልፍ ትተኛል። እግዚአብሔር አንዳንድ ጊዜ ደግሞ በራስም ብርታት እንዳልሆነ እንድታይን ደግሞ ማወቅ አለባችሁ። እንድታውቁ ደግሞ አንዳንድ ቀን ትተኛል፣ ችግር የለም፣ ምንም ችግር የለም፣ ተኙ። ግን በተለይ ግን እግዚአብሔር አብዛኛውን ጊዜ በጸጋው በኃይሉ በብርታቱ ከኛ ጋርም ሆኖ እንዳለ ሆኖ ከኛ የሚጠበቅ ነገር ግን አለ፣ ትጋት። ትጉ የሚለው ከኛ በኩል ነው። ትጉ የሚለው የኛ ድርሻ ነው። ትጋት አለ። ከዛ መንፈስ ቅዱስ ደግሞ ምን አለ? ንቁ ነው። ስለዚህ ምን ይላል? የደከመውን ስጋችሁ ምን ይላል? ያበረታችኋል ማለት ነው። ስለዚህ ለጸሎት ምን በል እንትጋ። መቼ? በሌሊት። ስለዚህ ሌሊት ብዙ ነገሮች የሚንቀሳቀሱበት ጊዜ ነው። ሟርተኞች የሚንቀሳቀሱት ሌሊት ነው። እስቲ ማን ነው ዶሮ መጥቶ የሆነ ነገር አድርጎ ድግምት እስቲ ማለት በር ላይ ቀን ላይ ይምጣ እስቲ እንደው ከስንት እንደው ከኔ ገጥሞኛ ካለም ምናልባት አለ ድመት የሆነ ነገር አድርጎ ምናምን አይጥ የሆነ ነገር አድርጎ በቀን የሚጥልበት ሰው ሌሊት ነው የሚንቀሳቀሰው። አብዛኛውን ነገሮች ሌሊት ነው የሚንቀሳቀሱት። ስለዚህ የሌሊት እንቅስቃሴን ክፉዎችን ነገሮች የምትገድቡት እናንተም ሌሊት ላይ active ስትሆኑ። እሺ ጥቂት ነገር ልንገራችሁ። ኢያሱ ምዕራፍ 10፣ ኢያሱ ምዕራፍ 10 ከቁጥር 1 እስከ 43 ያለውን ሐሳብ በጣም እንዴት ማሸነፍ እንደሚቻል አንድ ነገር ልንገራችሁ። በዚህ ውስጥ በተለይ ስለ ትጋትና ስለ ጸሎት ነው እያወራችሁ ያለሁት። መቼ? ስለ ሌሊት፣ ስለ ሌሊት፣ ሌሊት ትጋት መጸለይ፣ ትጋት መጸለይ፣ ትጋት መጸለይ። ኢያሱ ምዕራፍ 10 ላይ ከቁጥር 1 ጀምሮ እስከ 43 ስትመለከቱት፣ በተለይ ግን እኔ የምፈልገው ቁጥር 10 ነው። ኢያሱም ከጌልጌላ ሌሊቱን ሁሉ ገስግሶ በድንገት መጣባቸው። መቼ? እስኪ ሌሊቱን ሙሉ በሉስ። ኢያሱም ሌሊቱን ሙሉ ከጌልጌላ፣ ይሄ ሰውዬ ለጦርነት ነው፣ ግን መቼ ነው እየሄደ ያለው? ሌሊት ነው። ውጊያውን ሌሊት አደረገው። ለምንድን ነው? አሁን የሌሊትን ጉዞ ያውቀዋል። የሌሊት እንቅስቃሴን ያውቀዋል። ጠላቶች እንዴት እንደሚሸምቁ ያውቀዋል። ሌሊቱን ሙሉ ገስግሶ ደረሰባቸው ይላል፣ መጣባቸው ይላል። በጣም የሚገርመኝ ቁጥር 10 ላይ እግዚአብሔርም በእስራኤል ፊት አስደነገጣቸው፣ በገባዖንም ታላቅ መምታት መታቸው፣ በቤትሆሮንም አቀበት በመንገድ አሳደዳቸው፣ እስከ አዜቃና እስከ መቄዳ ድረስ መታቸው። ምን አላቸው? ሲመታቸው በሉ። ሌሊት ላይ የምትንቀሳቀስ ከሆነ በቀላሉ ጠላትን ትመታለህ። ሌሊት ላይ የሚንቀሳቀሰውን ደብተራ የምትመታው ሌሊት ላይ በጣም የምትንቀሳቀስ ከሆነ፣ የምትጸልዩ ከሆነ ሌሊት ላይ። እውነት እኔ አንዳንድ ጊዜ በጣም የሚገርመኝ ነገር አብዛኛውን ነገር ህልም ራሱ የምታዩት መቼ ነው? ሌሊት ነው። አብዛኛውን ህልም እንኳን የምታዩት ሌሊት ነው። ቀን ቀን እንደው ከስንት አንድ ራእይ የሆነ ነገር ታያላችሁ። አብዛኛውን ህልሞች ግን የሚካሄዱት መቼ ናቸው? ጦርነቶች የሚካሄዱት ሌሊት ናቸው። በጣም ሌሊት ላይ የሚያደባ ጦርነት ከባድ ጦርነት ነው። ኢያሱ ይህን ስለሚያውቅ ሌሊቱን ሙሉ ገሰገሰና ስለዚህ መጣባቸው ይላል። የሌሊት እንቅስቃሴያችሁ፣ የሌሊት እንቅስቃሴ በሉ እስቲ ይጨምርልኛል። የሌሊት እንቅስቃሴያችሁ በህይወታችሁ ላይ ወሳኝ ነው። ምንም ቢሆን ትንሽም እየተመላለስክ ቢሆንም ትንሽም እየተመላለስክ እግዚአብሔር እንደሚረዳ አምነህ walk እያደረግክ ቤት ውስጥም እንደው ጫካ ሄድ አልልህም፣ ሌሊት ላይ ምድረ በዳ ሂጂ አልልሽም። እንደ ኢየሱስ እሱ እምነት ይጠይቃል። እንደ ኢየሱስ ደግሞ ሌሊት ላይ ጫካ ሄዳለሁ ብለህ ጅብ ሊበላ ይችላል፣ እንዳትሄድ። እሱን አላልኩም፣ እኔ እሱን አላልኩም። እያልኩ ያለሁት ኢየሱስ ሌሊት ወጥቶ ምድረ በዳ ሄደ ይላል። ምድረ በዳ ሄዳለሁ ብለህ ከሄድክ ሂድ፣ ካመንክ ሂድ። እኔ ግን አልልህም። ግን ቤት ጸልይ። አሁን በመንፈስ በተለይ በአዲስ ኪዳን ቤትህንም ተራራ ማድረግ ትችላለህ። ቤትህንም ምድረ በዳ አድርገህ መጸለይ ትችላለህ። እሱ already በአዲስ ኪዳን በኢየሩሳሌም ወይ በእንትን የሚሰገድበት ጊዜ አብቅቷል። በእውነትና በመንፈስ መስገድ ይቻላል በየትኛውም ቦታ ላይ። እያልኳችሁ ያለሁት ነገር ግን አንድ ሀሳብ፣ በየትኛውም ሁኔታ በየትኛውም አጋጣሚ ሌሊት ያለው እንቅስቃሴ ደክሟችሁም ቢሆን ጌታ እየሰራችሁም ሊሆን ይችላል። ሌሊት ስራ ተነስታችሁ የሆነ የምታደርጉት ነገር ይችላል። ጥቂት ደቂቃም ቢሆን ጊዜ ወስዳችሁ ከጌታ ጋር ጊዜ ውሰዱ። ቢደክማችሁም አፍላ እንቅልፍ ላይ ብትሆኑም ተነስታችሁ ጸልዩ። ሌሊት ላይ ደብተራ ብዙ የሚንቀሳቀሱ ደጋሚ፣ መተተኛ፣ ጠንቋይ፣ ረጋሚ ብዙዎች የምታዩት ሌሊት ብትዞሩ፣ አሁን እናንተ ሌሊት ብትዞሩ፣ ዝም ብላችሁ ብትሄዱ፣ የሆነ የሆነ አካባቢ ብትሄዱ የሚደግም ሰው ታገኛላችሁ፣ ሰላቢ ታገኛላችሁ፣ ዳንኪራው ቤት ሲንቀሳቀስ ታገኛላችሁ፣ የጠንቋዮችን ድምፅ ትሰማላችሁ። ጠንቋይ ጋር ብትሄዱ ራሱ አብዛኛውን ነገር ሲካሄዱ የጨለማ ልጆች የሚንቀሳቀሱት በሌሊት ነው። ለምንድን ነው ሌሊት ያደረጉት እነሱ? አንደኛ ከጨለማ ስለሆኑ የሚመቻቸው ጨለማ ነው። ጨለማ ነው የሚመቻቸው። እኛ ደግሞ የብርሃን ልጆች ስለሆነን የምናፈርስባቸው ሌሊት ስንነሳ በሚሰሩበት ሰዓት ቀድማችሁ ታፈርሱታላችሁ። እየሰሩ ያሉትን ስራ ትገለብጣላችሁ። አውቃለሁ ጌታ ይጠብቃል፣ እውነት ነው። በዚህ ምንም ጥርጥር የለኝም። ግን ደግሞ ሰነፍ እንድትሆኑ ጌታ አይፈልግም። ሰነፍ እንድንሆንበት አይፈልግም። መጸለይ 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 አለብን ሌሊት ላይ። እኔ የሌሊትን ጉዳይ ነው ዛሬ ማወራችሁ። መልእክቴ የሌሊት ጸሎት ትጋት ነው ብያችኋለሁ። ስለዚህ በሌሊት እንዴት እንጸልይ፣ በሌሊት እንዴት እንጸልይ እችል ላውራችሁ። በሌሊት እንዴት እንጸልይ፣ ቅድም ትንሽ highlight አውርቻችኋለሁ። የሌሊት ጸሎት መታከት ስላለው፣ ድካም ስላለው፣ sometimes አንዳንድ ጊዜ በጣም በቃ አንዳንድ ሰው መንግስተ ሰማይ ተነጥቆ ወይ ሲኦል ሄዶ ወይ ቅድም እንዳልኳችሁ የሆነ ነገር ሲያሯርጠው አይቶ ወይ የሚገርም ህልም አይቶ መንፈሱ ተቀስቅሶ የሚጸልይበት እንትን ከእግዚአብሔር ቀስቃሽነትን አትጠብቁ። ከእግዚአብሔር ወይ ከሆነ ነገር አትጠብቁ። በቃ መንፈስ ቅዱስ ዝግጁ። መንፈስ ምንድን ነው? እስኪ ዝግጁ ነው በሉ። ለዛ ስጋ ደካማ ነው፣ መንፈስ ዝግጁ ነው ማለት ሁል ጊዜ መንፈስ ቅዱስ እንድንጸልይ ምንድን ነው? ስንጸልይ ሊረዳን ዝግጁ ነው ማለት ነው። ስንጸልይ ሊያበረታን ዝግጁ ነው። ከኛ የሚጠበቀው መትጋት ነው። ከዛች ትጋት ላይ ትንሽ ትጋት ካሳያችሁ ብዙ የእግዚአብሔር አቅምና ጉልበት ይለቀቅላችኋል። ዛሬ ያን ነገር ልበላችሁና ልጸልይ። እግዚአብሔር የሌሊት ጸሎታችንን እኔ በእውነት ከትላንትና ጊዜ ጀምሮ በተለይ እግዚአብሔር ሰሞኑንም ያወራኛል፣ ስለ መትጋት ያወራኛል፣ ስለ መጸለይ ያወራኛል። አዎ በተለይ ደግሞ ትላንትና አንድ ነገር ውስጥ የመጣ የሌሊት ጸሎት ጥቂት ደቂቃም ይሁን ሰዓታትም ይሁን ብቻ ግን ጸልዩ። ምናልባት በወር ውስጥ 2 ቀን 3 ቀን ምናምን ወይ 5 ቀን ሊሆን ይችላል። ድንገት ደክማችሁ አልፎ አልፎ የምተኙበት ቀን ሊኖር ይችላል። መንፈስ ብቻ ስላልሆናችሁ ይገባኛል፣ አውቃለሁ። እግዚአብሔርም ይረዳችኋል፣ ይረዳናል። ግን ደግሞ ሁሌ ከወር እስከ ወር ከወር እስከሆነ ከሆነ ጊዜ እስከሆነ ጊዜ ዝም ብላችሁ ጋቢ ለብሳችሁ ወፍራም ልብስ ለብሳችሁ ተኙ፣ ግን ጸልዩ። ወፍራም ልብስ ልበሱ፣ ግን ጸልዩ። ደግሞ ወፍራም ልብስ አትልበስ ብሎኛል ብላችሁ በብርድ አስመታኝ እንዳትሉኝ ነው። ወፍራም ልብስ ልበሱ፣ ግን ጸልዩ። ለምንድን ነው ስለ ወፍራም ልብስ ያነሳውላችሁ? አንዳንዱ ሰው አንድ comfort ይደርባል፣ ሁለት ብርድ ልብስ፣ ሶስት የሆነ ነገር ይሁን እላይ ላይ የተጫነው ራሱ ማለት ነው። እላይ ላይ የተጫነው ራሱ ለመግለጥ ራሱ ትች አንዳንድ ሙቀቱ ምኑም ይዛል። በቃ ብርድ እንዳይመታ የሆነ ነገር ካደረክ ይበቃል። አትፍራ፣ ግድ የለም። ኢየሱስ ጌታ። ስለዚህ ዛሬ ባለኝ የሌሊት ጸሎታችሁ በኢየሱስ ስም ይቀጥል። እግዚአብሔር በሌሊት ጸሎት ይባርካችሁ። በሌሊት ጸሎት እግዚአብሔር ይባርከንሽ። የሌሊት ጸሎታችን ይጨምር። የጨለማን ልጆች እንቅስቃሴ ማስቆም የምትችሉት በሌሊት ስትጸልዩ ነው። አንዱ ሌሊት ተነስታችሁ አውጁ። ሌሊት ተነስታችሁ መልካም ዘርዝሩ። ያው ብዙ ጥቅስ በጥቅስ ራሱ ጊዜ የለምና፣ ስለዚህ ኢያሱ ሌሊቱን ሙሉ ገስግሶ ፀሐይ ትቁም ያለበት ክፍል እዚህ ክፍል ላይ ነው። ፀሐይ ትቁም አለ። ጨረቃ እንዳትንቀሳቀስ አለ። ጨረቃ እንቅስቃሴዋን አቆመች። ሰውየው መቼ ነው? ሌሊት እኮ ነው። ሌሊት ላይ ነው እኮ ሰውየው ፀሐይ ትቁም የሚለው። ፀሐይ እኮ የለችም። ምን ማለቱ መሰላችሁ? ፀሐይ እንዳትወጣ ነው። ግን ዝም ብዬ ሌሊቱን ሙሉ ገስግሶ ደረሰባቸው ይልና ከዛ በኋላ ፀሐይ ትቁም ጨረቃም እንዳትንቀሳቀስ አለ። ሰውየው ጨረቃም እንዳትንቀሳቀስ አረገ፣ ፀሐዩም እንዳይንቀሳቀስ አረገ። ያው መቼስ ሳይንስ የሚለው ግን መሬትን ያስቆመው ነው የሚሉት እነሱ። መሬት አስቆመ የሚለውንም የኢያሱን አይቀበሉም። አሳ ነባሪ ውስጥም ማን ነው ዮናስ ቆየ የሚለውንም ያው ብዙ አይቀበሉትም።
እኛ ሳይንስን ወደ ጎን አድርገን ጌታችን የሚለውን እንቀበላለን። ዮናስም 3 ቀን ውሏል። 3 ቀንና 3 ሌሊት ውሏል። በደንብ ውሏል። ፀሐይ አስቁሟል። እና የጸለየው ፀሐይ ትቁም ነው። ፀሐይ ቆሞለታል። በቃ ምንም ሌላ calculation አያስፈልግም። መሬትም ይቁም ምንም ይቁም ግን ቆሞለታል። እስኪ ቆሞለታል ብሎ። ስለዚህ ፀሐይ ያስቆመበት፣ ጨረቃን ያስቆመበት ክፍል ነው። ስለዚህ ኢያሱ በዛን ቀን ላይ በሰይፍ ከገደሏቸው ይላል እግዚአብሔር በበረዶ ራሱ ተዋግቶለታል። ሰውየውን ትጋቱን አይቶለታል። የሚተጉ ሰዎችን እግዚአብሔር ራሱ ይረዳቸዋል። አንዳንድ ጊዜ በሌሊት ተነስታችሁ ትጋታችሁን እያየ ጌታ ዝም አይልም። እናንተ ከምትዋጉት ይልቅ እሱ የሚዋጋላችሁ ደግሞ ይበልጣል። አያችሁ፣ ምን ማለት መሰላችሁ? ሌሊት ተነስታችሁ ስለጸለያችሁ የኔ ጸሎት ሌሊትም እንድትሉ አይፈልግም። ግን መጸለይ ስላለባችሁ ጸልዩ። ግን እግዚአብሔር ደግሞ ከእናንተ በላይ ደግሞ እሱ ነው የሚዋጋላችሁ፣ እሱ ነው የሚያሸንፍላችሁ። ኢያሱ በሰይፍ ከገደሏቸው ይልቅ ይላል እግዚአብሔር በበረዶ የገደላቸው ይበልጣል ይላል። እውነቴን ነው የምላችሁ። እግዚአብሔር ያላችሁን ትጋት አይቶ ዝም አይልም። ይረዳችኋል፣ ያግዛችኋል፣ አቅም ጉልበት ይሆናችኋል። ስለ ሌሊት ጸሎት ሳነሳ በሕግ ላይ ቆሜ አይደለም፣ በጸጋ ላይ ቆሜ ነው። ጸሎት ጸጋን ይፈልጋል። ይሄ ዝም ብሎ ንብናብ የሆነ፣ ዝም ብሎ ይሄ መንፈስ የሌለው ራሱ ጸሎት፣ እኔ አንዳንዴ መንፈስ የሌለው ጸሎት ራሱ ምንም አይመች፣ ለውጥ የለው። በመንፈስ ጸልዩ ስለሚል፣ ስለዚህ በመንፈስ ጸልዩ፣ መንፈስ ቅዱስ ይረዳችኋል፣ አቅም ይሆናችኋል። የሌሊት ጸሎታችሁ በኢየሱስ ስም ይቀጥላል።